አክብሮት ሰላምታችን በያላችሁበት ይድረስ። እንደምንላችኋል ተመልካቾቻችን። ከናሁ ቴሌቪዥን የዕለተ አርብ ህዳር 27 ቀን 2017 ዓ.ም የቀን ዜናዎችን ይዘን ቀርበናል። ብርሃን እሸቴ ነኝ። በቅድሚያም ጠቅላይ ሚኒስትር አብይ አህመድ ከትግራይ ክልል የፖለቲካና ጸጥታ ኃይል አመራሮች ጋር ተወያዩ። በውይይቱ የጊዜያዊ አስተዳደሩ ፕሬዝዳንት አቶ ጌታቸው ረዳ እንዲሁም ደግሞ የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤልን ጨምሮ የፌዴራልና የክልል ከፍተኛ ባለስልጣናት ተገኝተዋል። ምንም እንኳን የውይይቱ ዝርዝር በይፋ ባይነገርም በክልሉ የሚታዩ ችግሮችን እንዴት በጋራ መፍታት እንደሚገባ ውይይት መድረጉ ተሰምቷል። በውይይቱ በተለዩ አንኳር ጉዳዮች ላይ የተቀመጡ የጋራ አቅጣጫዎች መሰረት በጋራ ለመስራትና የክልሉ ሕዝብ የጸጥታ፣ የመልካም አስተዳደር እንዲሁም ደግሞ የልማት ፍላጎቶች ለማሟላት አስቻይ ሁኔታ ለመፍጠር መግባባት ላይ መደረሱ ተሰምተዋል። በተለይ ከመኖሪያ የተፈናቀሉ ዜጋዎች ወደ ቀያቸው የመለሱበትን ሁኔታና ታጣቂዎች ወደ መደበኛ ህይወት የመለስ ሂደት በትኩረት የሚሰራበትና የሚሳለጥበት ሁኔታ ላይ መግባባት ላይ መደረሱም ተሰምቷል። በተጨማሪም በክልሉ ያሉ የተፈጥሮ ሀብቶች አጠቃቀም ህጋዊ በሆነ አግባብ የህዝብና የሀገርን ጥቅም የሚያስጠብቅ እንዲሆን፣ ለህዝብ የሚቀርቡ የመንግስት አገልግሎቱ የሚሻሻሉበትና የህዝብን ፍላጎት የሚመጥኑ እንዲሆኑ ቀጣይነት ያለው ጠንካራ ስራ እንዲሰራ መግባባት ላይ መደረሱም ነው የተሰማው። በዚሁ ጠቅላይ ሚኒስትር አብይ አህመድ በተገኙበት ውይይት ላይ ጊዜያዊ አስተዳደሩ ክልላዊ ምርጫ እስኪካሄድ ድረስ ያለበትን ኃላፊነት ለመወጣት በሚያስችለው አግባብ ላይም አቅጣጫ መቀመጡ ነው የተሰማው። ከቅርብ ጊዜ ወዲህ በህወሓት አመራሮች መካከል የተፈጠረው መከፋፈል ወዴት ያመራ ነው የሚል ጥያቄዎችን ፈጥሯል። በተለይ ሰሞኑን በአቶ ጌታቸው ረዳና በዶክተር ደብረጽዮን ገብረ ሚካኤል መካከል ጠንከር ያሉ የመግለጫና ሚዲያ ምልልሶች ሲደረጉ ሰንብተዋል። ከመግለጫና ሚዲያ ምልልስ ባለፈ በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ቡድን በምክር ቤት አማካኝነት የጊዜያዊ አስተዳደሩን ሹመኞች በማንሳት የራሱን ሲሾም፣ በአቶ ጌታቸው ረዳ የሚመራው ጊዜያዊ አስተዳደር በበኩሉ በተመሳሳይ መልኩ በደብረ ጽዮን በሚመራው ቡድን የሚሾሙ ሹመኞችን በማንሳት የራሱን አመራር ሲመድብ ቆይተዋል። ኢትዮጵያ ከሶማሊያ ጋር ለማደራደር ከኬንያ የቀረበላትን ጥያቄ መቀበሏ ተሰማ። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው በወቅታዊ የዲፕሎማሲ ጉዳዮች ዙሪያ ጋዜጣዊ መግለጫ ሰጥተዋል። ቃል አቀባዩ በመግለጫቸው ላይ ካነሷቸው ነጥቦች መካከል የኢትዮጵያና ሶማሊያ ወቅታዊ ጉዳይ፣ የአውሮፓ ህብረት ኮሚሽን ልዑክ በኢትዮጵያ ጉብኝት፣ በሊባኖስ የሚኖሩ ኢትዮጵያውያን ጉዳይና ሌሎችንም ጉዳዮች ዋነኞቹ ነበሩ። የአውሮፓ ህብረት ኮሚሽን ልዑክ በኢትዮጵያ ጉብኝት ማድረጉ የተናገሩት ቃል አቀባዩ በአዲስ አበባ በነበራቸው ቆይታ በሁለትዮሽና በባለ ብዙ ወገን የዲፕሎማሲ ጉዳዮች ዙሪያ ውይይት መደረጉን ተናግረዋል። የአውሮፓ ህብረት ኮሚሽን ወደ አውሮፓ ሀገራት ለመጓዝ የቪዛ ጥያቄ በሚያቀርቡ ኢትዮጵያውያን ላይ የጣለው የቪዛ ገደብ እንዲነሳ የተጀመረው ጥረት እየደረሰ በሚል ለቀረበላቸው ጥያቄም ኢትዮጵያ በዚህ ውይይት ወቅት ብቻም ሳይሆን የቪዛ ገደቡ እንዲነሳ ጥያቄ ካቀረበች መቆየቷን፣ ወደ አዲስ አበባ በመጣው የአውሮፓ ህብረት ልዑክም ጥያቄው መነሳቱን ተናግረዋል። የልዑክ አባላቱም ጥያቄ መቀበላቸውና በቀጣይ እንደሚወያዩበት በውይይቱ ወቅት ተናግረዋል ሲሉም ምላሽ ሰጥተዋል። ሌላኛው ቃል አቀባዩ በመግለጫቸው ያነሱት ጉዳይ የኬንያው ፕሬዚዳንት ዊሊያም ሩቶ ኢትዮጵያና ሶማሊያ ለማቀራረብ ማቀዳቸውን አስመልክቶ እያቀረቡት ጥሪ ነበር። አምባሳደር ነቢያት በመግለጫቸው ኢትዮጵያ ከሶማሌላንድ ጋር የወደብ ስምምነት መፈራረሟን ተከትሎ ከሶማሊያ ጋር የተፈጠረውን አለመግባባት ለመፍታት በተለያዩ ዲፕሎማሲ መድረኮች ስትጥር መቆየቷን ተናግረዋል። ኢትዮጵያ ከሶማሊያ ጋር ያለውን ማናቸውም ልዩነቶች በውይይት ለመፍታት ወደኋላ ብላ አታውቅም። ለዛም ነው በተፈጠሩ ዲፕሎማሲ መድረኮች ሁሉ ስትገኝና አቋሟን ስታንጸባረቅ የነበረው ሲሉ በኬንያ ፕሬዚዳንት ዊሊያም ሩቶ አማካኝነት የቀረበውን የማቀራረብ ጥያቄ ኢትዮጵያ መቀበሏን። በኦሮሚያ ክልል ህጻናትና የአእምሮ ህሙማንን ጨምሮ በርካታዎች በግዳጅ ተይዘው እንደነበር በምርመራ ማረጋገጡን የኢትዮጵያ ሰብአዊ መብቶች ኮሚሽን አስታወቀ። የኢትዮጵያ ሰብአዊ መብቶች ኮሚሽን ህጻናትን ጨምሮ ሰዎችን ከህገወጥ ውጭ መያዝን በተመለከተ ህዳር 26 ቀን 2017 ዓ.ም ባወጣው ሪፖርት ይፋ አድርጓል። ኮሚሽኑ በኦሮሚያ ክልል የተለያዩ አካባቢዎች የክልሉ አስተዳደርና የጸጥታ አካላት የመከላከያ ሰራዊት አባል ለመሆን የሚፈልጉ ዜጎች ምልመላ እናከናውናለን በሚል የሰራዊቱን አሰራርና መስፈርቶች በጣሰ ሁኔታ ህጻናትን ጨምሮ ሰዎችን በግዳጅ ስለመያዛቸውና የተያዙትን ለመልቀቅ ቤተሰቦቻቸው ገንዘብ እንዲከፍሉ ስለማስገደዳቸው የደረሱትን መረጃዎች ተከትሎ በክልሉ የተለያዩ አካባቢዎች ከህዳር 4 ቀን እስከ ህዳር 20 ቀን 2017 ዓ.ም ድረስ ክትትልና ምርመራ ማከናወኑን ገልጿል።
የኢትዮጵያ ሰብአዊ መብቶች ኮሚሽን በኦሮሚያ ክልል በአዳማ፣ ቢሾፍቱ፣ በጅማና በሻሸመኔ ከተሞች በሚገኙ የውጭ መከላከያ ሰራዊት ምልምሎች ማቆያዎች ላይ ባደረገው ክትትል ሕጻናትን ጨምሮ በርካታ ሰዎች ለመከላከያ ሰራዊት አባልነት በሚል በግዳጅ እንደተያዙ ማረጋገጡን አስታውቋል። በአንዳንድ አካባቢዎች በግዳጅ የተያዙ ሰዎችን ለማስለቀቅ ቤተሰቦቻቸው ከፍተኛ የሆነ ገንዘብ እንዲከፍሉ መገደዳቸውን አረጋግጫለሁ ያለው የኢትዮጵያ ሰብአዊ መብቶች ኮሚሽን በጅማና ሻሸመኔ ህጻናትን ጨምሮ የአእምሮ ህሙማንን እንዲሁም ደግሞ በግዳጅ የተያዙ 36 ሰዎችን ከክልሉ አመራሮች ጋር በመተባበር ማስለቀቁን ገልጿል። የክልሉ ሰላምና ጸጥታ ቢሮ ኃላፊዎች ችግሩ መኖሩን አምነው ከመከላከያ ሰራዊት መስፈርቶች ውጭ የተካሄዱ ምልመላዎች በአፋጣኝ እንዲታረሙ ተናግረዋል እንደሚታረሙ ተናግረዋል ተብሏል። የኢትዮጵያ ሰብአዊ መብቶች ኮሚሽን መከላከያ ሰራዊት በክልሉ በግዳጅ የተመለመሉ ምልምሎችን እስካሁን እንዳልተቀበለ መግለጹንም ጠቅሷል። ተመልካቾቻችን፣ የቀን ዜናችን ወደ እናንተ መድረሱን ቀጥሏል። አሁን ደግሞ ከባህር ማዶ ወደ ያዝናቸው ዜናዎች እናልፋለን። በቅድሚያም ዲሞክራቲክ ሪፐብሊክ ኮንጎ። ዲሞክራቲክ ሪፐብሊክ ኮንጎ በሩዋንዳ አማጺ ቡድኖችን ትደግፋለች በማለት መክሷ አሰማ። ዲሞክራቲክ ሪፐብሊክ ኮንጎ ሩዋንዳ ኤም 23 የተባለውን አማጺ ቡድን ትደግፋለች በሚል ለአፍሪካ የሰብአዊና ሕዝቦች መብት ፍርድ ቤት ክስ አቅርባለች ተብሏል። በዲሞክራቲክ ሪፐብሊክ ኮንጎ የሚንቀሳቀሰው አማጺው ኤም 23 ታጣቂ ቡድን በሰሜን ኪቩና በምስራቁ ሀገሪቱ ክፍል ለዓመታት ጥቃት እየፈጸመ ይገኛል። የሀገሪቱ ፍትህና የህግ ጉዳዮች ምክትል ሚኒስትር ሳሙኤል ሜምባ በሀገራችን ላይ ለአስርተ ዓመታት በደረሰብን ወረራ በማዕድናችን ላይ የደረሰው ዝርፊያና ህዝባችን ላይ የደረሰው እልቂት ከባድ ነው ብለውታል። ዲሞክራቲክ ሪፐብሊክ ኮንጎ ሩዋንዳ አማጺ ቡድኑን በመደገፍ በምስራቅ ሀገሪቱ ክፍል ላይ ሉዓላዊነቷን የሚጥስና ሰላማዊ ሰዎች ላይ አሰቃቂ ድርጊቶችን ፈጽማለች በማለት ነው የከሰሰችው። የአንጎላው ፕሬዝዳንት በፌስቡክ ገጻቸው እንዳስታወቁት ከሆነ ሁለቱ ሀገራት ፕሬዝዳንቶች በታህሳስ 15 በአንጎላ ዋና ከተማ ሉዋንዳ በሚካሄደው የመሪዎች ስብሰባ ላይ ለመነጋገር መዘጋጀታቸውን አስታውቀዋል ሲል የዘገበው አፍሪካ ኒውስ ነው። ተመልካቾቻችን፣ የቀን ዜናችን ወደ እናንተ መድረሱን ቀጥሏል። አሁን ደግሞ ከባህር ማዶ ወደ ያዝናቸው ዜናዎች እናልፋለን። በቅድሚያም ዲሞክራቲክ ሪፐብሊክ ኮንጎ። ዲሞክራቲክ ሪፐብሊክ ኮንጎ በሩዋንዳ አማጺ ቡድኖችን ትደግፋለች በማለት መክሷ አሰማ። ዲሞክራቲክ ሪፐብሊክ ኮንጎ ሩዋንዳ ኤም 23 የተባለውን አማጺ ቡድን ትደግፋለች በሚል ለአፍሪካ የሰብአዊና ሕዝቦች መብት ፍርድ ቤት ክስ አቅርባለች ተብሏል። በዲሞክራቲክ ሪፐብሊክ ኮንጎ የሚንቀሳቀሰው አማጺው ኤም 23 ታጣቂ ቡድን በሰሜን ኪቩና በምስራቁ ሀገሪቱ ክፍል ለዓመታት ጥቃት እየፈጸመ ይገኛል። የሀገሪቱ ፍትህና የህግ ጉዳዮች ምክትል ሚኒስትር ሳሙኤል ሜምባ በሀገራችን ላይ ለአስርተ ዓመታት በደረሰብን ወረራ በማዕድናችን ላይ የደረሰው ዝርፊያና ህዝባችን ላይ የደረሰው እልቂት ከባድ ነው ብለውታል። ዲሞክራቲክ ሪፐብሊክ ኮንጎ ሩዋንዳ አማጺ ቡድኑን በመደገፍ በምስራቅ ሀገሪቱ ክፍል ላይ ሉዓላዊነቷን የሚጥስና ሰላማዊ ሰዎች ላይ አሰቃቂ ድርጊቶችን ፈጽማለች በማለት ነው የከሰሰችው። የአንጎላው ፕሬዝዳንት በፌስቡክ ገጻቸው እንዳስታወቁት ከሆነ ሁለቱ ሀገራት ፕሬዝዳንቶች በታህሳስ 15 በአንጎላ ዋና ከተማ ሉዋንዳ በሚካሄደው የመሪዎች ስብሰባ ላይ ለመነጋገር መዘጋጀታቸውን አስታውቀዋል ሲል የዘገበው አፍሪካ ኒውስ ነው።
ሁላችንም ከንግግሮቻችን ይልቅ ድርጊታችንን በትኩረት ለሚከታተሉ ልጆቻችን ስለምናወርሰው ነገር አብዝተን እንጨነቃለን። የጉብዝና ወራታቸውን ስለኛ በመድከም ያሳለፉልንን ሁሉ በማገዝ እነርሱን ለመካደም የምንዘረጋው እጅ ትላንት ያወረሱን የመልካምነት ፍሬ እንጂ ሌላ እንዳልሆነ እናሳያለን። አንዳንድ ጊዜ ካለን ላይ ማካፈል ብቻውን በቂ አይሆንም። ያለንን በመስጠትም እውነተኛ ደስታን መጋራት እንችላለን። ቅድሚያ ማግኘት ያለባቸውን ስናስቀድምና ድካማቸውን ስናቀል የእሴቶቻችን ዋጋ ከፍ እንዳለ ወደ ቀጣይ ትውልድ ይሻገራል። የመልካምነት እሴቶቻችን ተጠብቀው እንዲቆዩ ተግባራዊ እንቅስቃሴያችንን ይሻሉ። ለዚህም ነው የተቀበልነውን ለትውልድ ማቀበል የጋራ ኃላፊነታችን የሚሆነው። አቢሲኒያ አሚን፣ እሴቶን ያከበረ።
ተመልካቾቻችን፣ ከናሁ ቴሌቪዥን እናንተ ሲደርስ የቆየው የዕለተ አርብ ህዳር 27 ቀን 2017 ዓ.ም የቀን ዜናችን በዚህ መልኩ ተጠናቋል። ብርሃን እሸቴ ነበርኩ። ጤና ይስጥልኝ።